ሰላም ጤና ይስጥልኝ ውድ የፕሮግራሜ ተከታታዮች፣ ቤተሰባችን የቴሌቪዥን አገልግሎት አሁን ሰዓቱን ጠብቆ ወደ እናንተ መጥቷል። ፕሮግራሙን ይዤላችሁ ቀርቤያለሁ። እኔ ደረጀ ግርማ ነኝ። እንግዲህ ባለፈው ክርስቲያናዊ ጋብቻ በሚል ርዕስ የጀመርነው ትምህርት አለ። ወደ አራት ተከታታይ ክፍል ትምህርቱ ሄዷል። ዛሬ አምስተኛ ክፍል ነው። ብዙዎች እየተከታተላችሁት እንዳለ ገልጣችሁልኛል። ብዙዎች ደውላችሁልኛል። ብዙ ሰዎችም ይህን ሰሞን በስልክም በተለያየ መንገድም አማክሬያችኋለሁ። ከዚህ ትምህርት በመነሳት የዚህ የወንጌላውያን አማኞች ብቻ ሳትሆኑ ከወንጌላውያን አማኝነት ውጭም ያላችሁ የሌሎች እምነት ተከታዮችም ብዙዎቻችሁ ደውላችኋል። ከኔ ምክርን እርዳታን ጠይቃችሁኛል። ጌታም ረድቶኝ ደግሞ በምችለው ያክል ከጎናችሁ ለመሆን የሞከርኩበት ሁኔታ ነው ያለው። እግዚአብሔር ይባርካችሁ ማለት እፈልጋለሁ። እንግዲህ በአብዛኛው እያየን ያለነው ጋብቻና ቤተሰብን ከመጽሐፍ ቅዱሱ አውድ አኳያ ነው እያየን ያለነው። እንግዲህ ማንኛውንም ነገር የእግዚአብሔርን ፍቃድ መሰረት አድርገን ከያዝነው ነው ነገሩ በጣም ፍሬያማ የሚሆነው፣ በጣም ስኬታማ የሚሆነው። ስለዚህ ከመነሻ እስከ መድረሻችን የእግዚአብሔርን ፍቃድ መሰረት አድርገን መሄድ አለብን ብለን በተለይ በፍቃዱ ላይ መመስረትና ያለመመስረት ምንድን ነው ልዩነቱ በሚል በጣም በስፋት ይሄንን የተመለከትንበት ሁኔታ አለ። እንግዲህ ክርስቲያናዊ ጋብቻ ነው ምንድን ነው ለሚለው አንድ ሶስት እና እንደዚህ ነጥቦችን በስፋት በባለፉት ሳምንታት ተመልክተናል። አራተኛው ዛሬ የምናየው ክርስቲያናዊ ጋብቻ ምንድን ነው ለሚለው የቤተሰብና የማህበረሰብ የትውልድም መሰረት የሆነ ተቋም ነው። የቤተሰብ የማህበረሰብና የትውልድ መሰረት የሆነ ተቋም ነው። ይሄ ተቋም እንግዲህ እግዚአብሔር በሰዎች መካከል ያለውን ግንኙነት ሲመሰርት ሲያጸና መጀመሪያ ጋብቻን የሰጣቸው ለሰዎች፣ ጋብቻን መሰረት አድርጎ ቤተሰብን፣ ቤተሰብን መሰረት አድርጎ ማህበረሰብን፣ ማህበረሰብን መሰረት አድርጎ ትውልድን ሲያመጣ እንመለከታለን። ስለዚህ የጋብቻ ስራው ዛሬ ወይም ደግሞ ተጋቢዎቹ በኖሩበት ዘመን ብቻ የሚያበቃ አይደለም። አሻራው በጎ በሆነም እንደገና በጎ ባልሆነም መንገድ ትውልድን ይሻገራል፣ ዘመናትን ይሻገራል። አሻራው አሉታዊም በሆነ አዎንታዊም በሆነ መንገድ አሻራው ወደፊትም ይታያል። ስለዚህ አንድ ባልና ሚስት ዛሬ አብረው ሲኖሩ በሰላም ከኖሩ፣ በፍቅር ከኖሩ፣ እግዚአብሔርን እየፈሩ ከኖሩ የሚያፈራቸው ልጆች ሰላማዊ፣ በፍቅር የተሞሉና እግዚአብሔርን የሚፈሩ ይሆናሉ። በጸብ ከተሞሉ ደግሞ ጸበኛ ቤተሰብ ነው የሚሆነው። ይሄ ደግሞ አሻራው ለትውልድም ይሻገራል። ብዙ ጊዜ ከጸበኛ ቤተሰብ ውስጥ ያደጉ ልጆች በእውነት በኋላ እግዚአብሔር ካልመለሳቸው፣ እግዚአብሔር እውነቱን ካልገለጠላቸው በስተቀር ጸበኛ የሆነ ትዳርን ለመመስረት ይጋለጣሉ አብዛኛዎቹ። ስለዚህ ለዚህ እኮ ነው አሁን አንዳንዶቻችን ጸበኛ በሆነ ቤተሰብ ውስጥ ካደግን እግዚአብሔር ረድቶን በጌታ ቤት ሆነን ቃሉ ላይ ተመስርተን ጋብቻን ስንመሰርት ጤናማ የሆነ ኑሮ ውስጥ ኖረን እንደሆነ እንጂ እኮ አብዛኛው በተለይ በግጭት ውስጥ ያሉ ሰዎችን ስንመለከት የባለፈ ታሪካቸውን ስናጠና አንዳንዴ በነውጥ የተሞላ ቤተሰብ ውስጥ ያደጉ የሚሆኑበት ቦታ አለ፣ ሁኔታ አለ። ስለዚህ መጠንቀቅ ያስፈልጋል፣ መጠንቀቅ ያስፈልጋል። ጋብቻው መልካም ከሆነ ቤተሰቡ መልካም ይሆናል፣ ማህበረሰቡ መልካም ይሆናል። ለዚህ ነው እንግዲህ ክርስቲያናዊ ጋብቻ ምንድን ነው ስንል የቤተሰብ የማህበረሰብና የትውልድ መሰረት ነው፣ መሰረት ነው፣ መሰረት የሆነ ተቋም ነው። ይህ ተቋም እንግዲህ የቤተሰብ መሰረት ነው ስንል ጋብቻን፣ ይህ ቤተሰብ ደግሞ የተባለው ተቋም መዋቅሩ ከፍጥረት መጀመሪያ ወይም the time of creation ጀምሮ በተጋቢዎች ጥምረት መሰረትነት እግዚአብሔር ያዋቀረው መዋቅር ነው እና after fall ም የዘለቀ ወይም ከውድቀትም በኋላ የዘለቀ፣ ከውድቀት በፊት ተመስርቶ ከውድቀትም በኋላ የዘለቀ የከበረ ተቋም ነው። የከበረ ተቋም ነው። እንግዲህ ሰዎች የመጀመሪያዎቹ ሰዎች አዳምና ሔዋን ከእግዚአብሔር ትእዛዝ ወጥተው አትብሉ የተባሉትን በበሉ ጊዜ እንኳን ሳይቀር አያችሁ፣ ከውድቀት በፊት እያሉ በሰላም እንደኖሩ ሁሉ ያንን ከበሉና ከገነትም ከተባረሩ ከውድቀትም በኋላ እንኳን ሳይቀር ጋብቻው ግን ዘልቋል። ጋብቻው ግን ዘልቋል። ስለዚህ ጋብቻ እና ቤተሰብ መዋቅሩ ከፍጥረት መጀመሪያ የነበረና አሁንም ድረስ ያለ ነው። ሌላው ጋብቻና ቤተሰብ በፊተኛው ኪዳን Old Testament፣ በኋለኛውም ኪዳን New Testament በሰጪው በእግዚአብሔር ልዩ ትኩረት የተሰጠው ተቋም ነው። ልዩ ትኩረት የተሰጠው ተቋም ነው ጋብቻና ቤተሰብ። እግዚአብሔር በተለይ ለቤተሰብ ትልቅ ትኩረት ከመስጠቱ የተነሳ ጋብቻን አምጥቷል። እግዚአብሔር step ኡን ስንመለከት ጋብቻን መሰረተ፣ ከዛ ቤተሰብን መሰረተ፣ ከዛ ማህበረሰብን፣ ከዛ ትውልድን ሲመሰርት እንመለከታለን። ስለዚህ እግዚአብሔር በተለይ ከቤተሰብ ሕይወት አኳያ ትልቅ ትኩረት አለው።
እግዚአብሔር ከቤተሰብ ሕይወት አኳያ ትኩረት አለው ስንል ዋና ዋና ማስረጃዎቻችን ወይም ማረጋገጫዎቻችን አሉ። ይኸውም ለሰዎች መሰረቱ የሆነውን ጋብቻ ለሰዎች መስጠቱ እግዚአብሔር ለቤተሰብ ትልቅ ትኩረት፣ ትልቅ concern እንዳለው ያሳያል። ሌላው የክርስቶስ ወደ ምድር መምጫ ምክንያት ቤተሰብ መሆኑ በጣም ይገርማል። ቤተሰብ መሆኑ እግዚአብሔር በሱና በሰዎች ወይም በሱና በእኛ በሰዎች መካከል ያለውን የጥል ግድግዳ ለማፍረስ እግዚአብሔር በልጁ በክርስቶስ ኢየሱስ ሲመጣ፣ ምድር ላይ ሲመጣ ያረፈው ቤተሰብ ላይ ነው። በቤተሰብ ውስጥ ነው ሊወለድ የፈለገው። በቤተሰብ ውስጥ ነው ያደገው። ቤተሰቡን እያገለገለ ነው ያደገው። እንግዲህ ምን ያህል ትኩረት እንዳለው ተመልከቱ። ቤተሰቡን እያከበረ ነው ያደገው፣ እንደ ሰው ሲመላለስ ማለት ነው በምድር ላይ። ይሄ በራሱ እግዚአብሔር ለሰው የሰጠው ትልቅ ትኩረት ማረጋገጫ ነው። ትልቅ ትኩረት ማረጋገጫ ነው። ሌላው በምድርም ላይ ቢሆን ጌታ ኢየሱስ ክርስቶስ በምድር ላይ በአገልግሎቱ ጊዜ የመጀመሪያውን ተአምራት ያደረገው በሰርግ ቤት መሆኑ በራሱ፣ በዛ በገሊላ ቃና በሰርግ ቤት መሆኑ በራሱ ይሄ ለቤተሰብ፣ ለጋብቻ፣ ለቤተሰብ የሰጠውን ትልቅ ትኩረት ያሳያል። ይሄ ብቻ አይደለም። እግዚአብሔር ለቤተሰብ ትልቅ ትኩረት መስጠቱን የሚያሳየው ሕዝብን፣ ሀገርንና ቤተክርስቲያንን የሚመሩ የመምራት ብቃት መመዘኛ መሆኑ በራሱ እግዚአብሔር ለቤተሰብ የሰጠውን ትልቅ ትኩረት ያሳያል። ትልቅ ትኩረት ያሳያል። እግዚአብሔር በቤተሰብ ላይ ትልቅ concern ከመያዙ የተነሳ መጽሐፍ ቅዱስ ላይ በተለይ በሐዋርያት ዘመን ስንመለከት ለአንድ ሰው እንደ ትልቅ መለኪያ ሆኖ የቤተሰብ ሕይወቱ ሲታይ እንመለከታለን። ሀገር ለመምራት፣ ቤተክርስቲያን ለመምራት፣ ማህበረሰቡን ለመምራት ቤተሰቡን በአግባቡ ይመራል ተብሎ ይታያል። መቼም በዚህ ዘመን ቤተሰባቸውን በአግባቡ የማይመሩ፣ ቤተሰባቸውን ያፈረሱ፣ 3-4 ጊዜ ቤተሰብን ያፈረሱ፣ አንዳንዶች ባላቸውን ያሰቃዩ፣ አንዳንዶች ሚስታቸውን ያሰቃዩ፣ ለቤተሰብ ኃላፊነት የማይሰማቸው፣ እግዚአብሔር ለመሰረተው ቤተሰብ ኃላፊነት የማይሰማቸው ሰዎች በማህበረሰቡ መካከል በብዙ ኃላፊነት ላይ እናገኛቸዋለን። በጥንት ዘመን ግን ወገኖቼ የቤተሰብ ሕይወት ትልቅ እንደ መለኪያ ሲደረግ የምንመለከትበት ሁኔታ አለ። ለምሳሌ አንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 2 እስከ 5 ስንመለከት ስለ ኤጲስቆጶስ ሹመት ጳውሎስ ለጢሞቴዎስ እንዲህ ይለዋል፣ የማይነቀፍ ይሁን ይለዋል። የአንዲት ሚስት ባል ይሁን ይለዋል። ልብ አድርጉ። እንግዲህ አሁን ለአንዳንድ ሹመቶች አስቀድመን በዚህ በ21ኛው ክፍለ ዘመን የምናየው የትምህርት ደረጃ፣ የስራ ልምዱ፣ እንደው እስቲ CV ው ምንድን ነው፣ profile ኡ ይታይ እና የመሳሰለው ነው የሚታዩ። በእነሱ ዘመን ግን በጣም ፍሬያማ የሚሆኑት ለዚህ ይመስለኛል። የህይወት ምስክርነት life witness ያያሉ። የማይነቀፍ፣ የአንዲት ሚስት ባል፣ ልከኛ፣ ተመልከቱ፣ ልከኛ። ይሄ ራሱ ከቤተሰብ ህይወት ጋር ይያያዛል። ልከኛ፣ ራሱን የሚገዛ፣ እንግዳ ተቀባይ። ተመልከቱ፣ ይሄ ራሱ መመዘኛዎቹ ሙሉ ለኤጲስቆጶስነት በቤተሰብ ዙሪያ ነው የሚሽከረከሩት። ሰው እንግዳ የሚቀበለው ቤቱ ነው። እንግዳ ተቀባይ፣ ለማስተማር የሚበቃ፣ የማይሰክር፣ የማይጨቃጨቅ፣ ገር የሆነ፣ የማይከራከር፣ ገንዘብን የማይወድ፣ ልጆቹን በጭምትነት ሁሉ እየገዛ የሚኖር። ከዛ መጨረሻ ላይ ሰው የራሱን ቤት በመልካም የሚያስተዳድር ባይሆን የእግዚአብሔርን ቤት እንዴት ሊያስተዳድር ይችላል ይላል። ስለዚህ ወገኖቼ ማስተዳደር ባያቅ የራሱን ቤት የእግዚአብሔርን ቤት ሊያስተዳድር አይችልም ብሎ ጳውሎስ ለጢሞቴዎስ ሲነግረው እንመለከታለን። ስለዚህ እግዚአብሔር በቤተሰብ ላይ ትልቅ concern አለው፣ ትልቅ concern አለው። እንደገና አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 8 ላይ እንዲህ ይላል። አሁንም ጳውሎስ ደግሞ ለጢሞቴዎስ እንዲህ ይለዋል፣ ነገር ግን የእሱ ስለሆኑት ይልቁንም ስለ ቤተሰቡ የማያስብ ማንም ቢሆን፣ ተመልከቱ፣ ስለ ቤተሰቡ የማያስብ ማንም ቢሆን ሃይማኖቱን የካደ ከማያምንም ሰው ይልቅ እጅግ የከፋ ነው ይላል። ስለዚህ ቤተሰብ በእግዚአብሔር ትልቅ ክብር የተሰጠው ተቋም ነው። ቤተሰብ በእግዚአብሔር ትልቅ ትኩረት የተሰጠው ተቋም ነው። የሚገርማችሁ ነገር በዚህ ዘመን ነገስታት ለቤተሰብ የሚገባውን ትኩረት አልሰጡም። ቤተ ክርስቲያናት ለቤተሰብ የሚገባውን ትኩረት አልሰጡም። ማህበረሰብ ላይ እንሰራለን የሚሉ ሰዎች ለቤተሰብ ትልቅ ትኩረት አልሰጡም። ከዚህ የተነሳ ነው ዓለም ላይ የደረሰው ምስቅልቅል ቤተሰብን መነሻ ያደረገ ነው። ለቤተሰብ ትልቅ ትኩረት ቢሰጥ፣ አባወራና እማወራ ኃላፊነታቸውን ቢያውቁ፣ ለምን እንደሚወልዱ ቢያውቁ፣ ከወለዱ በኋላ እንዴት እንደሚያሳድጉ ቢያውቁ፣ ቢማሩ፣ ክትትል ቢደረግባቸው፣ እውነቴን ነው የምላችሁ genuine የሆኑ ልጆች ከቤታችን ይወጣሉ።
ክትትል የሚደረግባቸው፣ የሚማሩ፣ ወላጆቻቸው በኃላፊነት መንፈስ ያሳደጓቸው፣ ዝም ብሎ ለቁጥር ብቻ ያልተወለዱ። አንዳንድ ሰው ለቁጥር ብቻ የሚወልዳል። አንዳንድ ሰው ደግሞ አይኔም በአይኔ ለማየት ብሎ የሚወልድ ሰው አለ። ግን የእግዚአብሔር ዓላማ ደግሞ ቤተሰብን ሲመሰርት መጪውን ማህበረሰብ መጪውን ትውልድ አስቦ ነው። ይኸውልህ ወገኔ፣ በአንተ ቤተሰብ ውስጥ ያሉ ልጆች የመጪውን ትውልድ ወይ የቤት ስራ ይሆኑበታል ወይ እረፍት ይሆኑበታል። በአንተ ቤት ውስጥ ያሉ ልጆች በመጪው ዘመን በመጪው ትውልድ እናንተ ካለፋችሁ በኋላ በአንቺ ቤት ውስጥ አንቺ እናት ሆነሽ፣ በአንቺ ቤት ውስጥ አንተ አባት ሆነህ፣ በአንተ ቤት ውስጥ ያሉ ልጆች እናንተ ካለፋችሁ በኋላ ለመጪው ዘመን ወይ ሸክም ይሆናሉ ወይ እረፍት ይሆናሉ። ለዚህ ነው ጳውሎስ እንዲህ ይላል፣ ስለ ቤተሰብ ማሰብ በጣም ወሳኝ ነገር ነው። ቤተሰብን ignore ማድረግ፣ ቤተሰብን neglect ማድረግ፣ ለቤተሰብ ትኩረት አለመስጠት፣ ለቤተሰብ በኃላፊነት መንፈስ ቤተሰብን አለመምራት ሃይማኖትን ከመካድ ጋር አንድ ነው ይላል ጳውሎስ። ስለዚህ ክርስቲያናዊ ጋብቻ ምንድን ነው ስንል የቤተሰብ መሰረት ነው። ጥሩ ቤተሰብ ካለ ጥሩ ማህበረሰብ አለ። ጥሩ ማህበረሰብ ካለ ጥሩ ሀገር አለ። ጥሩ ትውልድ አለ። ወገኖች፣ ጥሩ ትውልድ አለ። ለዚህ ነው ቤተሰብ ላይ መስራት አለብን የምንለው። አንዳንድ ጊዜ ጩኸታችን የቁራ ጩኸት እንደሚባለው እስኪመስል ድረስ ቤተሰብ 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 ነው የምንለው ብዙ ዓመት። ለምን? ዋናው ቤተሰብ ነው። ቤተ ክርስቲያናት ለቤተሰብ ከፍተኛ ትኩረት ሊሰጡ ይገባቸዋል። ምክንያቱም መልካም ቤተሰብ የመልካም ቤተ ክርስቲያን መሰረት ነው። ጥሩ ቤተሰቦች ያሏት church ትሰፋለች። ጥሩ ጥሩ ቤተሰቦች ያሏት church፣ ልክ ነው፣ ቸርቿ አንድ ልትሆን ትችላለች። ግን ጥሩ ጥሩ 100 ቤተሰቦች ቢኖሯት 100 አጥቢያ እንደሆነች ትቁጠረው። ለምን? አካባቢው ላይ ያለ የዛን የቤተሰብ ፍቅር ያየ ስለ እምነት ጥሩ image ይኖረዋል። ጥሩ የህይወት ምስክርነት ያየ ነገ ወደ ጌታ ሊመጣ ይችላል እንጂ እኮ አንዳንድ ባልና ሚስት በየሰፈሩ፣ አንዳንድ ቤተሰብ አሁን እነሱ ጴንጤ ናቸው የሚባሉ እኮ አሉ። ሲደባደቡ ሲረብሹ እያደሩ ከሌላው ከማያምነው ሰው ምንም የተለየ ስነ ምግባር የሌላቸው፣ እንደውም በአንዳንድ ነገር አያምንም የሚባለው ሰው ከነሱ የሚሻል ብዙ አይነት ሰዎች አሉ። ብዙ አይነት ሰዎች አሉ። ግን እግዚአብሔር ቤተሰብን ሲመሰርት ለሰላም ነው፣ ለፍቅር ነው፣ ለመግባባት ነው፣ ተያይዞ መኖርን እንድንለምድ ነው። ስለዚህ ጋብቻ የቤተሰብ መሰረት ነው። ጥሩ ጋብቻ ካለ ጥሩ ቤተሰብ አለ። ስለዚህ አሁን ያላገባችሁ ወጣቶችን ብትሆኑ ይሄን ፕሮግራም የምትከታተሉ ጋብቻው ስትገቡ ቀጥሎ ቤተሰብ ይመጣል። አንተና እሷ ብቻ አይደላችሁም፣ ግቡ፣ የአብሮነታችሁ ግቡ። ልጆች ይመጣሉ፣ ቀጥሎ extended family ይመጣሉ። ትልቅ ቤተሰብ ይሆናል። በዚህ ቤተሰብ ውስጥ የሚገነቡ እሴቶች አሉ። ስለዚህ ይሄ ቤተሰብ መልካም ከሆነ መልካም ውጤት ይኖራል፣ መልካም ማህበረሰብ ይመጣል፣ መልካም ትውልድ ይመጣል። ዛሬ እኮ በምድራችን ላይ ይሄ ሁሉ ውስብስብ ችግር የመጣው ምንድን ነው መነሻው ስትሉ አብዛኛው ቤተሰብ ነው መነሻው። ወደ ማንም አካል ምንገፋው አይደለም፣ ቤተሰብ ነው መነሻው። ለምንድን ነው እኔ ብቻ የሚል ትውልድ የበዛው? ለምንድን ነው በአመለካከቱ ጥብብ ያለ ትውልድ የበዛው? ለምንድን ነው ከሱ ሌላ ሰው ያለ የማይመስለው ትውልድ የበዛው? ይሄንን ወላጆቹ ናቸው የዘሩበት። አየህ፣ ልጅ ፊት የኛ ዘር እኮ አንደኛ ነው፣ የኛ እኮ ጎሳ አንደኛ ነው ካልከው የኛ አንደኛ ነው የሚል ስነ ልቦና ነው develop የሚያደርገው። ልጅ ፊት ሰዎች ሁሉ እኩል ናቸው፣ እግዚአብሔር ሰዎችን ሁሉ ይወዳል፣ ሰውንም ሁሉ መውደድ አለብን ካልከው ሰውን ሁሉ የሚወድ ነው የሚሆነው። ስለዚህ የመለመልከው አንተ ነህ። ወደ ማንም የፖለቲካ አካል ምንገፋው አይደለም። አሁን የመጣው ቀውስ እያንዳንዳችን በየቤተሰቦቻችን ውስጥ የቀፈቀፍነው ችግር ነው። ስለዚህ መልካም ቤተሰብ ካለ መልካም ትውልድ ይመጣል። ስለዚህ ቤተሰብ ላይ መስራት አለብን። ቤተሰብ ላይ መስራት አለብን። ልጆቻችን ገና እጃችን ላይ ሆነው ልንሰራባቸው ይገባል። ልጆቻችን ገና እጃችን ላይ ሆነው ሰውን ሁሉ እንዲወዱ ልናደርጋቸው ይገባል። ልጆቻችን ገና እጃችን ላይ ሆነው ስለ ፍቅር ልናስተምራቸው ይገባል። ካመለጡም በኋላ አይገኙም። አያችሁ፣ ሌላ ማህበረሰብ ውስጥ ነው የሚገቡት። ትምህርት ቤት ነው የሚገቡት። ዩኒቨርሲቲ ነው የሚገቡት። ሌላ ማህበረሰብ ውስጥ ነው የሚገቡት። ሌላ ቀውስ ውስጥ ነው የሚገቡት። ስለዚህ ልጆቻችንን ከታች ጀምሮ ኮትኩተን የምናሳድግበት በጣም ቁልፍ ተቋም ነው ቤተሰብ። ለዚህ ነው መልካም ጋብቻ ካለ መልካም ቤተሰብ አለ ምንለው። ለዚህ ነው ጋብቻ የቤተሰብ፣ የማህበረሰብ፣ የትውልድ መሰረት ነው ያልኳቸው አራተኛው ላይ ማለት ነው። አምስተኛው ጋብቻ ምንድን ነው ለሚለው፣ ክርስቲያናዊ ጋብቻ ምንድን ነው ለሚለው በስምምነት የሚኖሩበት ዘለቄታዊ የኪዳን ጥምረት ነው። በስምምነት የሚኖሩበት፣ በመስማማት የሚኖሩበት፣ በመፈቃቀድ የሚኖሩበት ግን ዘለቄታዊ፣ አንዴ ከተጀመረ በኋላ ምንም የሚቋረጥበት ground የሌለው ግን ዘለቄታዊ የሆነ የኪዳን ጥምረት ነው። ይሄ ኪዳን ስንል አሁን በዚህ ዘመን በተለይ ጋብቻን ኪዳን የሚለው በተለይ ካደጉት ሀገሮች no ጋብቻ በ covenant ሳይሆን በ contract ነው መመስረት ያለበት የሚል አመለካከት ከዚህ ከ21ኛው ክፍለ ዘመን ከዚህ ከድህረ ዘመናዊነት ጋር በተያያዘ እየበዙ ያሉበት ሁኔታ አለ። መጽሐፍ ቅዱስ ላይ ግን ስንመለከት መጽሐፍ ቅዱስ እንደሚነግረን ጋብቻ በኪዳን ነው የሚፈጸመው። ከመጀመሪያዎቹ ተጋቢዎች ጀምሮ ጋብቻን የፈጸሙት በኪዳን ነው። ለምሳሌ እኮ የመጀመሪያዎቹን ተጋቢዎች ስንመለከት አዳምና ሔዋንን ስንመለከት እግዚአብሔር ከጎኗ አንዲትን አጥንት ወስዶ ከአዳም ሔዋንን ከፈጠረለትና ካመጣለት በኋላ አዳምም አለ ይላል፣ ይህች አጥንት ከአጥንቴ ስጋም ከስጋዬ ናት አለ ይላል። That's covenant፣ covenant ነው ይሄ፣ ኪዳን ነው የገባው። ከዚህ በኋላ አጥንትሽን ከአጥንቴ አልለይም፣ ስጋሽንም ከስጋዬ አልለይም። ይሄ ማለት ከእንግዲህ በኋላ አንቺ ማለት እኔ ነሽ፣ አጥንትሽ አጥንቴ ነው፣ ስጋሽም ስጋዬ ነው፣ ችግርሽ ችግሬ ነው፣ ደስታሽ ደስታዬ ነው፣ ህመምሽ ህመሜ ነው፣ ፈውስሽ ፈውሴ ነው እንደማለት ይቆጠራል። ለዚህ እኮ ነው ቤተ ክርስቲያን በዚህ ቃል መርህ መሰረት እኮ ነው አንድ ሴትና አንድ ወንድን ስታጋባ በኪዳን የምታጋባው። ኪዳን ይሄ ነው ጥቅሙ። ኪዳን አንዴ ከተመሰረተ በኋላ ምንም የሚፈርስበት ground የለውም። አንዳንዶች ኪዳንንና commitment ን አንድ ላይ ሊያዩት ይፈልጋሉ። Covenant ና commitment ን። Commitment conditional ነው። ለምሳሌ በእያንዳንዱ ማህበራዊ ግንኙነታችን ወይም በ social interaction ኣችን commitment አለን። Church ላይ የገባነው commitment አለ። ከማህበረሰቡ ጋር የገባነው commitment አለ። የእድር commitment አለ። የስራ commitment አለ። የተለያየ ነገር commitment አለ። ግን commitment ኡ conditional ነው። ለምሳሌ አንድ መስሪያ ቤት ላይ ብትሰራ መስሪያ ቤቱ ይህን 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 መብቴን ካጓደለ ስራውን አቆማለሁ፣ ወይም ደግሞ እኔ ይህን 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 ካጠፋው መስሪያ ቤቱ ጋር ያለኝ ውል ይቋረጣል የሚል commitment አለው። Conditional ነው commitment። Covenant ግን፣ ኪዳን ግን unconditional ነው። Unconditional ነው። በሁኔታዎች አይገደብም። በሁኔታዎች አይገደብም። ለዚህ እኮ ነው ባልና ሚስትን ስናጋባ መድረክ ላይ እንደ ክርስቲያን እንደ መጽሐፍ ቅዱስ ሐሳብ ባልና ሚስትን ስናጋባ በማግኘትና በማጣት ጊዜ፣ በሐዘንና በደስታ ጊዜ፣ በሙላትና በጉድለት ጊዜ፣ በእንትንና በእንትን ጊዜ ባንቺ ብቻ ጸንቼ ባንተ ብቻ ጸንቼ ሳልለይህ ሳልለይሽ ለመኖር ቃል ኪዳን እገባለሁ ብለው እንዲገቡ የምናደርጋቸው ከዚህ የተነሳ ነው። ከዚህ የተነሳ እኮ ነው በማንኛውም ሁኔታ ውስጥ ተሸከሚው፣ በማንኛውም ሁኔታ ውስጥ ተሸከማት ምንለው። ምክንያቱም ይሄ ኪዳን ዘለቄታዊ ኪዳን ነው። ይሄ ኪዳን የማይለወጥ ኪዳን ነው። አሁን አንዳንድ ሰዎች የሚቸገሩት ወገኖቼ የጋብቻ ኪዳንን እንደ ኮንትራት ወይም እንደ commitment ይወስዱታል። ግን ኮንትራት ወይም commitment አለ። ልክ ነው፣ ስምምነት ነው፣ አብረን ለመኖር ተስማምተናል። ግን contractual አይደለም፣ በኪዳን ነው የሚኖረው። ለዚህ ነው ባልና ሚስትን እስከ ህይወት ዘመናችሁ አብራችሁ ኑሩ ምንለው። እስከ ህይወት ዘመን አብረው የሚኖሩበት ነው። ካገባሃት በኋላ እንደ ሁለት አይደለም ራሳችሁ የምታዩት። እሷ አንተ ነች፣ እሱ አንቺ ነው። ካገባሹ በኋላ እሱ አንቺ ነው፣ እሷ አንተ ነች። ልክ ነው። መጽሐፍ ቅዱስ እንደሚለው የሚስት ራስ ባል ነው፣ የባልም ራስ ክርስቶስ ነው ይላል። ዋናው ራስ ክርስቶስ ነው። ቀጥሎ ባል አለ፣ ከዛ በኋላ ሚስት አለች። ራስና አካል አይለያዩም። ለሁለቱም የተለያየ የሥራ ድርሻ ሰጥቷቸዋል እግዚአብሔር። ግን አንዳቸው ካላንዳቸው አይሆኑላቸውም። ለሁለቱም ሁለቱም ያስፈልጋሉ። ለሁለቱም ሁለቱም ያስፈልጋሉ። ለዚህ ነው ያላገቡ ወጣቶች አስቀድመው ይሄን ሚስጥር ማወቅ አለባቸው የምንለው።
ወጣቶች አስቀድማችሁ ይህን ሚስጥር ማወቅ አለባችሁ። እዚህ ኪዳን ውስጥ አንዴ ከገባችሁ በኋላ መውጫ የለም። የጋብቻ መግቢያው በር አንድ ነው። የመውጫ ግን መስኮትም በርም የለውም። ሰው ስጋ ከነፍስ ተለይቶ ሰው ወደ አባቱ ሲሰበሰብ ነው ከጋብቻ የሚወጣው። ያኔ የቀረው አካል ሊያገባ ይችላል። ከዛ ውጭ ግን በጋብቻ ከተጣመራችሁ በኋላ እግዚአብሔር ዓላማው፣ እግዚአብሔር እቅዱ እስከ ሕይወት ዘመን አብራችሁ እንድትኖሩ ነው። ይሄ ስላችሁ የሚያጋጭ ምክንያት የለም እያልኳችሁ አይደለም። ያውም በዚህ ዘመን ብዙ የሚያጋጭ ምክንያት አለ። ግን የፈለገ አካልህ ባይመች ቆርጠህ እንደማትጥለው ባለፈውም ብያችኋለሁ። አሁን የሰውነት ክፍሎቻችን በሙሉ ይመቹናል ወይ ብንል ይሄ ኮንትኔ እንዲህ ቢሆንልኝ፣ ይሄ ቁመናዬ እንዲህ ቢሆንልኝ፣ ይሄ ፀጉሬ እንዲህ ቢሆንልኝ ምንል ሰዎች አለን። ስለዚህ ብናስተካክለው ላያችን ላይ እንዳለ ነው የምናስተካክለው። ለምሳሌ ፀጉሩ ያደገ ሰው ይከረክመዋል ላዩ ላይ እንዳለ። ለምሳሌ ጥፍሩ ያደገ ሰው ላዩ ላይ እንዳለ ይከረክመው። ውይ ይሄ ጥፍር አስጠላኝ ብለህ እዚህ ጋር ቆርጠህ አትጥለውም። ለምሳሌ እጁ ላይ ቁስል የወጣ ሰው እላዩ ላይ እንዳለ ያክመዋል። ለዚህ ነው ባልና ሚስትን ሁልጊዜ ተካከሙ። አዎ የማይመች ነገር ሊኖር ይችላል። ለአንዱ አካሌ የማይመች አንዱ አካሌ ላይ እንዳለ ሁሉ እንደዚሁ ባል ላይ ሚስቱ ላይ የማይመች ነገር ሊኖር ይችላል። ሚስትም ላይ ባሏ ላይ የማይመች ነገር ሊኖር ይችላል። ግን ተካከሙ። ምክንያቱም ይሄ ኪዳን ዘለቄታዊ ኪዳን ነው። ይሄ ኪዳን የማይፈርስ ኪዳን ነው። ምናልባት ይህን ቴሌቪዥን ፕሮግራም የምትከታተሉ ትዳራችሁን ልታፈርሱ የተዘጋጃችሁ ያላችሁ፣ የሚገርማችሁ ነገር እኔ ከዚህ ጋር ብቻ ተገላግዬ ይላል አንዳንድ ሰው። ተገላግዬ ከአንቺ ብቻ ተገላግዬ፣ አንዳንዱ ከአንተ ተገላግዬ ይላል። ልክ ነው። እርስ በርስ አንዳችሁ ከአንዳችሁ ልትገላገሉ ትችሉ ይሆናል። ግን ደግሞ አትገላገሉም። ከህሊና የትም አይሸሽም። ግን ደግሞ ከሰጪው ከእግዚአብሔር አትገላገሉም። ምክንያቱም ሚልክያስ 2:16 ላይ መፋታትን እጠላለሁ ይላል የሰራዊት ጌታ እግዚአብሔር። ስለዚህ ምንድነው ችግራችሁ? ተነጋገሩበት። እልህን ተዉ፣ ተደማመጡ። ባልሽን አድምጪው፣ ሚስትን አድምጣት፣ ተደማመጡ። የሚገርማችሁ እኮ አንዳንዶች እኛ ሊጋደሉ ደርሰው በመካከላቸው እሳት ነዶ ሲመጡ እኛ ጋር ችግራቸው እንደዛ የሚያደርግ አይደለም። ዋናው ችግራቸው አለመደማመጥ ነው። እሷ እሱን አለመረዳት፣ እሱ እሷን አለመረዳት፣ በጎ ሕሊና ማጣት። እምነትና በጎ ሕሊና ይኑራችሁ ይላል መጽሐፍ ቅዱስ። አንዳንዶች ሕሊናን ጥለው ይላል ጳውሎስ በእምነት ነገር ጠፍተዋል ይላል። ስለዚህ አማኝ ነን፣ አዎ፣ ግን ደግሞ በጎ ሕሊና ይኑረን። ለምሳሌ ሚስትህ ብትቆጣ ምን ሆና ይሆን በል እንጂ ቶሎ ብለህ በቃ እሷ ጠላት ይጠቀምባታል፣ ሰይጣን ነው እኔ ስመጣ አትበል። ለምሳሌ ባልሽ አኩርፎ ቢመጣ ከውጭ እሱ እኮ ቤት ሲገባ ደስተኛ አይደለም። እኔ እኮ ግድ ነው እንጂ ያስኩት ይሄ ሰውዬ እኮ ባሌ አትበይ። ምን ሆኖ ይሆን? ምን ሆነሃል ውዴ በይው። ምን ሆነሃል? ፊት ልክ አይደለም። እኔ እያለሁልህ በይው፣ ቅረቢው። ሚስት ሲከፋት ምን ሆነሻል? እኔ እያለሁልሽ ብለህ ቅረባት። በቃ ዘዴ ተጠቀም እንጂ እያንዳንዷን ነገር ይዛችሁ አታራግቡ። ለመለያየት ምክንያት የለም። ይሄ ተቋም የእግዚአብሔር ተቋም ነው። ይሄን ተቋም እግዚአብሔር አምኖ ነው የሰጣችሁ። ይሄን ተቋም ብታፈርሱ እግዚአብሔር ይጠይቃችኋል። በተለይ ይሄን ተቋም ለማፍረስ ምክንያት የሆነው ሰው ልክ ነው። አንዳንድ ጊዜ አንዳንዴ ሁለቱም በቃ መለያየት አለብን ብለው ሊወስኑ ይችላሉ። አንዳንድ ጊዜ ደግሞ ከሁለት አንዱ አንዱ innocent ይሆናል። ከሁለት አንዱ ግን በፍጹም ይሄ ለዚህ ትዳር መፍረስ ምክንያት የሚሆንበት ጊዜ አለ። እግዚአብሔር ተጠያቂ ያደርጋል። እኔ ከአቅሜ በላይ የሆነ ጥረት ጥሬ ሳይሳካ ስለቀረ ነው ባሌ ጥሎኝ የሄደው የምትሉ እህቶች አይዟችሁ፣ እግዚአብሔር ለእናንተ እውነቴን ነው የምላችሁ ከእናንተ ጋር ይሆናል። አይዟችሁ። ቢሆን ቢሆን ማስተዋል ይዞ ማስተዋል አግኝቶ ቢመለስ ጥሩ ነው። አለበለዚያ ግን ከአቅማችሁ በላይ ነው የሆነባችሁ። ምንም ማድረግ አይቻልም። ዋናው ነገር እናንተ ምክንያት አለመሆናችሁ ነው። ስለዚህ ባልና ሚስት በተለይ እየተጋጫችሁ ያለ እኔ እንዲህ ብላችሁ ለፍቺው ምክንያት ለመሆን እጃችሁ እንዳትሰጡ። ለምን? ይሄ ተቋም የእግዚአብሔር ነው። እግዚአብሔር ይጠይቃል። እግዚአብሔር ይጠይቃል። ምክንያቱም ዘለቄታዊ ኪዳን ነው። ኪዳን ደግሞ እንዳልኳችሁ unconditional ነው፣ conditional አይደለም። በማይመች ሁኔታ ውስጥ እንኳን ዘልቆ ይሄዳል። እግዚአብሔር ይባርካችሁ። በቀጣይ በክፍል 6 እንደገና ቀጣዩን ክፍል እናያለን። ስለተከታተላችሁኝ እግዚአብሔር ይባርካችሁ። ደውሉልኝ፣ ጥያቄ ካላችሁ ጠይቁኝ፣ አስተያየት ካላችሁ ስጡኝ። በማንኛውም መልኩ እናንተን ልረዳ፣ እናንተን ላስተምር፣ እናንተን ልደግፍ ዝግጁ ነኝ። ቁጭ ብላችሁ ቴሌቪዥናችሁ ስር ስለተከታተላችሁኝ እግዚአብሔር ይባርካችሁ። ተባረኩ። ቸር ሰንብቱ። ወዳችኋለሁ። Bye bye።